በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በዛሬው መርሃ ግብራችን እንደ እግዚአብሔር በጎ ፈቃድ ታኅሳስ 3 ቀን በዓታ ለማርያም ለምን እናከብራለን የሚለውን ይዘን ቀርበናል። እስከ መጨረሻው ድረስ ተከታተሉን። እመቤታችን በ5485 ዓመተ ዓለም ከአባቷ ከኢያቄምና ከእናቷ ከሐና ግንቦት 1 ቀን በብፅዓት እንደተወለደች የቤተ ክርስቲያን ታሪክ በሰፊው ያስረዳል። የሕፃንነት ወራቷ እስኪፈጸም ድረስ ከእናትና አባቷ ጋር ኖረች። 3 ዓመት ሲሆናት እንደ ስዕለታችን ለቤተ መቅደስ እንስጥ ብለው ይዘዋት ሄዱ። ሊቀ ካህናቱ ሕዝቡም ሲያዩ ከፀሐይ ሰባት እጅ አብርታ ከመብረቅ አስፈርታ የምታበራ ዕንቁ ባህሪ መስላ ታየቻቸው። እነሱም ይህችን የመሰለ ፍጡር ምን እናደርጋታለን? ምንስ እናበላታለን? ምንስ እናነጥፍላታለን? ብለው ሲጨነቁ ሳለ መልአኩ ቅዱስ ፋኑኤል ሰማየ ኅብስት በመሶበ ወርቅ ሰማየ መጠጥ በብርሃን ጽዋ ይዞ ከሰማያ ሰማያት ወርዶ ረቦ ታያቸው። ዘካርያስም እሺ ብሎ እጅ ነስቶ ሰግዶ እቀበላለሁ ብሎ ሲነሳ ወደ ሰማይ ራቀው፣ መጠቀው። ከሕዝቡም እያንዳንዱ እየተነሱ እንቀበላለን ብለው ቢያዩ ወደ ሰማይ ራቃቸው። ከዚህም በኋላ ዘካርያስ ሐናን ጠርቶ ለእናንተ ለእንግዶች የወረደ ክብር እንደሆነ ሕፃኒቱን ይዘሽ ወደዚያ ፈቅ ብለሽ ተቀመጪ አላት። እርሷም ሕፃኒቱን ይዛ ወደዚያ ፈቅ ብላ ተቀመጠች። መልአኩም ከራሳቸው ላይ ረቦ አልወርድም አለ። ሁለተኛም ዘካርያስ ሐናን ጠርቶ አምላከ እስራኤል የሚያደርገውን ነገር የሚያውቅ የለም፣ ሕፃኒቱን ከዚያው ትተሽ አንቺ ወዲህ ነይ አላት። እርሷም እሺ ብላ ሕፃኒቱን እዚያው ትታ ወደሱ ሄደች። ያን ጊዜ መልአኩ ፋኑኤል ወርዶ ክንፉን ጋርዶ አንድ ክንፉን አጎናጽፎ ህብስቱን አብልቷት ወይኑን አጠጥቷት ወደ ሰማይ አረገ። ሕዝቡም የምግቧ ነገር ከተያዘ ከሰው ጋር ምን ያጋፋታል? ቦታዋ ከቤተ መቅደስ ይሁን እንጂ ብለው ዙፋኑን ዘርግተው ምንጣፉን አንጥፈው ከቤተ መቅደስ አኖሯት። ይኸውም የተደረገው የታኅሳስ በዓታ ዕለት ነው። እመቤታችን እግዝእትነ ማርያም ህብስት ሰማያዊ የተመገበች፣ ስቴ ሕይወት እየጠጣች፣ ከመላእክት ጋር እየተጫወተች 12 ዓመት በቤተ መቅደስ ተቀመጠች። ከእመቤታችን ከቅድስት ድንግል ማርያም በረከትና ረድኤት ይክፈለን እያልን፣ ምናልባት ዛሬ ገና ወደዚህ ቻናል የመጣችሁ ካላችሁ ከዚህ በፊት የተማርናቸውንም ሆነ ወደፊት የምንማራቸውን መንፈሳዊ አስተምሮዎች እንዲደርሳችሁ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ዕለት ዕለት የሚለቀቁ ትምህርቶች ይደርሳችኋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳይሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን የስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች እንዲያደርገን የእርሱ መልካምና በጎ ፈቃድ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን ቅድስት እናታችን የድንግል ማርያም ምልጃ ተራዳኢነት በረከቷ ሁሉ ይደርብን። ከበዓሉ በረከትና ረድኤት ይክፈለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።